ሰላም ጤና ይስጥልኝ፣ እንደምናላችሁ የኢትዮጵያ ትያ DIY ተመልካቾች፣ እኔ ትያ ወንድሙ እባላለሁ። አዲስ የመጣችሁ በጠቅላላ እንኳን ደህና ወደ ኢትዮጵያ ትያ DIY የዩቲዩብ ቻናል መጣችሁ። ነባሮቹ ስላላችሁ ስለምታበረቱኝ እጅግ በጣም ከልብ አመሰግናለሁኝ። ዛሬ ዘውትር ማክሰኞ ይዤላችሁ እንደምቀርበው የማንቂያ ዝግጅቴ ነው ይዤላችሁ የመጣሁት። ዛሬ ለየት የሚያደርገው በጣም ብዙዎቻችሁ ትያዬ ጠፋሽ ምንድን ነው ምናምን እያላችሁኝ ስለሆነ እንደው ድንገት ዝም ብዬ ባዶ እጄን ከመጣና አለሁ ብዬ ከምመለስ የዛሬውን የማንቂያ ፕሮግራም እንደዚህ እየተያየን ብንጨዋወት፣ ብናወራ፣ ብንመካከር ብዬ ስላሰብኩኝ ነው። እንግዲህ ለዛሬ ለማንቂያ ፕሮግራማችን ይዤላችሁ የመጣሁት ለራሳችን ዋጋ ስለመስጠት የተመለከተ አጠር ያለች መማማሪያ የምትሆነንን ታሪክ ነው ይዤላችሁ የመጣሁት። ታሪክ አይደለም፣ ትምህርት ነው ይዤላችሁ የመጣሁት። እናንተ እንደመሰላችሁ መቀበል ትችላላችሁ። አንድ ሁለት ነገሮችን ላስቀምጥ ስለወደድኩኝም ጭምር ነው። እንግዲህ ምንድነው፣ በአንድ ወቅት አንድ መምህር እያስተማረ ባለበት ጊዜ፣ መምህር ስል ተለቅ ያለ ሰባኪ እንደማለት ነው። 200 ሰዎችን እያስተማረ እያለ የ200 ብር ኖት ያወጣና ይሄንን ብር የሚፈልግ ብሎ ይጠይቃቸዋል። 200ም ሰዎች እጃቸውን ያወጣሉ። ቀጥሎ አንድ ጊዜ ቆዩኝ ይልና እንደገና ብሩን በእጁ ጭምድድ ያደርግና ሽት ካደረገ በኋላ ይሄንን 200 ብር የሚፈልግ ብሎ ይጠይቃቸዋል። አሁንም 200ም ሰዎች እጃቸውን ያወጣሉ። ከዛ ቀጥሎ እንደገና አሁንም አንድ ጊዜ ቆዩኝ ይልና በእግሩ ብሩን እርግጥ አድርጎ በቃ ሽት አድርጎ ምናምን አዋራ በአዋራ በጣም ቆሻሻ አስቀያሚ ብር አድርጎት ተጨማዷል፣ አዋራ ነክቶታል፣ ቆሽሿል። አሁንስ የሚፈልግ ብሎ ይጠይቃቸዋል። አሁንም 200ም እጃቸውን ያወጣሉ። ከዛ በመቀጠል ምን ይላል ይሄ አስተማሪ? አሁን በዚች በጣም አጭር ወቅት ውስጥ ወይም በዚች አጭር ጊዜ ውስጥ እጅግ በጣም ጠቃሚ የሆነ ትምህርት አስተምሬያችኋለሁ። ይህም ምንድን ነው? አዲሱንም አውጥቼ ስሰጣችሁ፣ አጨማድጄም በእጄ ስሰጣችሁ፣ በእግሬም ረግጬ አዋራ አስነክቼ አቆሽሼ ስሰጣችሁ ይሄ ብር ዋጋውን አልለቀቅም። 200 ብርነቱን አልለቀቅም። 100 ብር አልሆነም፣ 50 ብር አልሆነም፣ 1 ብር አልሆነም፣ 10 ብር አልሆነም። ዋጋው እንዳለ 200 ብር ነው። እና ምን ልላችሁ ፈልጌ ነው፣ በህይወታችን ውስጥ የሚያጋጥመን የትኛውንም አይነት መውደቅ፣ መነሳት፣ መቆሸሽ፣ መሰበር፣ የተለያዩ አይነት መሰናክሎች በህይወታችን ያጋጥሙናል። ነገር ግን እነዛ መሰናክሎች እኛን የእኛነታችንን ዋጋ ወይም እኛ ለእኛነታችን የምንሰጠውን ዋጋ መቀነስ የለባቸውም፣ መቀየርም የለባቸውም ለማለት ፈልጌ ነው። ምንድነው፣ እንደምታውቁት የልጆች እናት ነኝ። ስለዚህ የልጆች ድምፅ በመሀል እየገባ እና ምን ልላችሁ ፈልጌ ነው፣ የትኛውንም አይነት መከራ ቢገጥመን፣ መሰናክሎች ቢገጥሙ ለእኛነታችን የምንሰጠውን ዋጋ ሊቀንስ አይገባም። ወይም ደግሞ ለእኛነታችን የምንሰጠው ዋጋ በዛች በምታገጥመን መሰናክል ውስጥ ሊቀር ወይም ሊቀየር አይገባም ለማለት ፈልጌ ነው። ለእኛነታችንስ ምን ያህል ነው ዋጋ የምንሰጠው? ምንድን ነው የሚገባን ብላችሁ ታስባላችሁ የሚለውንም ጥያቄ በዛው አያይዛችሁ ለራሳችሁ እንድትመልሱ እፈልጋለሁኝ። ትያ ለራሷ የምትሰጠው ዋጋ ምን ያህል ነው? ለራሴ የምሰጠው ዋጋ አለ፣ በገንዘብ ደረጃ የምሰጠው ዋጋ አለ፣ በጤና ደረጃ የምሰጠው ዋጋ አለ፣ በኑሮ ደረጃ የምሰጠው ዋጋ አለ፣ በደስታ ደረጃ የምሰጠው ዋጋ አለ። ለትያ ሀዘን አይገባትም። ለማንም ሰው ማዘን አይገባውም። በእርግጥ ግን ለራሴ ከምሰጣቸው ዋና ዋና ዋጋዎች ውስጥ አንደኛው ደስታ ነው። ደስታ ለእኔ በጣም ወሳኝ ነገር ነው። በህይወቴ መደሰት አለብኝ። እያንዳንዷ ቀኔ ላይ በተቻለኝ መጠን ተደስቼ ማሳለፍ አለብኝ። ምንም አይነት ነገር ቢገጥመኝ ዞሬ ደስታዬን መቀጠል አለብኝ። ምክንያቱም ባዘንኩና በተሰበርኩ በተከዝኩ ምን ባልኩ ቁጥር more focus ማድረገው እዛው ሀዘኑ ላይ ስለሆነ ሌላ ሀዘን ነው የሚጨምርልኝ። ደስታዬ ላይ ግን ትኩረቴን ሙሉ ካደረግኩኝ ያንን ነገር እየረሳሁ የሚያስደስቱኝን ነገሮች እየፈለግኩኝ እመጣለሁ ማለት ነው። በገንዘብም ደረጃ በምትሰሩበት መስሪያ ቤትም ሊሆን ይችላል ያላችሁ እያንዳንዱ ሰው ጎል አለው፣ እያንዳንዱ ሰው ህልም አለው እና የኔ ህልም ምንድን ነው፣ የኔ ደሞዝ መሆን ያለበት ምንድን ነው ብላችሁ ነው ለራሳችሁ ዋጋ የምትሰጡት ወይስ 100 ብር ስለተከፈለ ብቻ እዛ 100 ብር ላይ ተጣብቆ መቅረት አለበት ወይ? አንቺ ዋጋ 200 ብር ሊሆን ይችላል፣ 300 ብር ሊሆን ይችላል። እና እነዚህን ነገሮች ሁኔታው፣ ጊዜው፣ ሰዓቱ አልመቻች ብሎ የዛች የ100 ብር ዋጋ ላይ ቢጥለን እንኳን ይሄ ለእኔ የሚገባው ቦታ ነው ብሎ እዛው ቦታ ላይ መቅረት የለብንም ለማለት ነው። እዚህ ጋር አንድ ሌላ አጠር ያለ ታሪክ ልጨምርላችሁ። ምንድነው ሰውየው አሳ ያጠምዳል እና አሳ ሲያጠምድ ልክ ሲከት ትልቅ አሳ ሲይዝ ያወጣና መልሶ አሳውን ወደ ባህሩ ይከታል። ትንሽዬ አሳ ደግሞ ሲይዝ ያነሳና basket ውስጥ ያዘጋጀው የአሳ መያዣ ቅርጫት ውስጥ ይጨምረዋል። አሁንም ትልቅ አሳ ሲይዝ ይጥላል። እንደገና ትንሽ አሳ ሲይዝ ቅርጫት ውስጥ ይጨምራል። እና ይህንን ነገር ቆሞ የሚያይ ሌላ ሰው አለ እና በጣም ግራ ይገባዋል። ለምን እንደዚህ እንደሚያደርግ፣ ትልቅ አሳ እየያዘ እንዴት ባህር ውስጥ መልሶ ይከተዋል ምናምን ብሎ፣ ይሄማ ጤነኛ ላይሆን ይችላል እንጂ በጤናው እንዴት ሰው ትልቅ አሳ እየያዘ ይለቃል ምናምን ነገር፣ ምን ሆኖ ነው እንደዚህ የሚያደርገው? ጤነኛ ነው ለመሆኑ? እስቲ ቆይ ለማንኛውም ሄጄ ልጠይቀው ይልና ሄዶ ይጠይቀዋል። ለምንድን ነው እንደዚህ የምታደርገው? አየውክ፣ በጣም አየውክ እና ትልቅ አሳ ትይዛለህ፣ ትጥላለህ። ከዛ ደግሞ ትንሽ አሳ ስትይዝ ቅርጫት ውስጥ ታስገባለህ። ለምንድን ነው እንደዛ የምታደርገው ብሎ ይጠይቀዋል። ያን ጊዜ በሚጠይቀው ሰዓት ይሄኛው አሳ አጥማጁ ምን ብሎ ቢመልስለት ጥሩ ነው? ውይ፣ ቤቴ ያለኝ በጣም ትንሽዬ መጥበሻ ናት እና ትልቅ አሳ ቢይዝ መጥበሻው ስለማይችለው ለዛ ነው መልሼ የምጥለው። አሳውን መልሼ የምጥለው መጥበሻዬ በጣም ትንሽ ስለሆነች አሳውን ጥለዋለሁኝ። ለዛ ነው ትልቁን አሳ የምጥለው፣ ትንሹን አሳ የሚይዘው ደግሞ በመጥበሻዬ ልክ ስለሆነች ነው ብሎ መለሰለት። እና ብዙዎቻችን እንደዚህ አይነት አስተሳሰቦች ይኖረናል ብዬ ስላሰብኩኝ ነው ይህንን ሀሳብ ያነሳሁት። ትንሽዬ ቦታ ላይ ከሆንን እዛ ቦታ ላይ ተጣብቀን መቅረት እንፈልጋለን። ለእኛ ትልቅ ነገር የሚገባን አይመስለንም ብለን እናስባለን። አንዳንዴ ባናምንበትም ያ እንደማይገባን ብናውቀውም እዛች ቦታ ላይ ወይም በዛች አጥር ውስጥ ተከበን መቀመጥ እንፈልጋለን እና ከዚህ ሰፋ ያለ፣ ለምሳሌ ያ ሰውዬ ያንን አሳ ቢሸጠው እንኳን ቢያንስ ሰፋ ያለ መጥበሻ መግዛት ይችላል። ወይም ደግሞ ገንዘብ ካለው ተለቅ ያለ መጥበሻ ቢገዛ ተለቅ ያለ አሳ እሱንም ሊያጠግበው የሚችል ጣዕሙም more የሚጣፍጥ አሳ ሊበላ ይችላል ማለት ነው። እና መሞከር፣ መስራት፣ ለራሳችን የምንሰጠውን ዋጋ ማወቅ አለብን የሚል አጠር ያለ፣ አጠር ያለ ልበለው ረዘም ያለ መልእክት ከልጆቼ ድምፅ ጋር አንድ ላይ ቀላቅዬ ነው ያቀረብኩላችሁ። ይቅርታ ጠይቃለሁ ለዛ። ለሁለተኛ ጊዜ በተቻለኝ መጠን ብቻዬን ስሆን ላቀርብላችሁ እሞክራለሁኝ። ነገር ግን ዛሬ ብዙዎቻችሁ ተመልካቾቼ ጠፋሽ ስላላችሁኝ፣ በሜሴንጀርም እየገባችሁ አለሽ ወይ ትያዬም ስላላችሁኝ መኖሬን ለማሳየት ያህል ነው እንደዚህ በምስል ብቅ ያልኩት ማለት ነው። ስለተከታተላችሁኝ እጅግ በጣም ከልብ አመሰግናለሁኝ። ጥሩ መልእክት እንደ አስተላለፍኩኝ ተስፋ አደርጋለሁ። ያስተምራችኋል ብዬ አስባለሁኝ። ይህ መልእክት ይጠቅመዋል፣ ይጠቅማታል፣ ያስተምረዋል፣ ያስተምራታል ብላችሁ ለምታስቡ ወዳጅ፣ ጓደኛ፣ ዘመድ፣ ጎረቤት፣ የምታውቁት ሰው ካለ ለዛ ሰው share በማድረግ እንድታካፍሉት እጠይቃችኋለሁ ማለት ነው። ስለተመለከታችሁኝና አብራችሁኝ ስላላችሁ ሁሌም ስለምታበረቱኝ እጅግ በጣም ከልብ አመሰግናለሁ። የተባረከ ፈገግ ያለ ፏ ያለ እምር ያለ ሳምንት እንዲሆንላችሁ እመኛለሁ። እንደዚሁም በጣም ለክርስትና እምነት ተከታዮች በተለይም ደግሞ ለኦርቶዶክስ የኢትዮጵያ ኦርቶዶክስ እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን እላለሁኝ። በያለንበት እግዚአብሔር ይባርከን ይባርክ ሀገራችንን ይባርክልን፣ እኛነታችንን ይባርክልን። ምንሻው የምንፈልገው መልካሙን ነገር ሁሉ በያለንበት ይስጠን። የዛሬ መልእክቴ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሚ።